على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቴሌቪዥን ፕሮግራም ተከታታዮች፣ በቢላል ሚዲያና ፕሮዳክሽን ተዘጋጅቶ በአፍሪካ ቴሌቪዥን የሚቀርበው አልተለያየንም ፕሮግራማችን እነሆ ሰዓቱን ጠብቆ ጀምሯል። እንግዲህ ስለ እውቀት ብዙ ተብሏል። ብዙ ባወቅኩ ቁጥር አለማወቄን ነው የማውቀው፣ እውቀት ታላቋን ታከብራለች ወዘተ ብዙ ስለ እውቀት ተብሏል። እስልምና ደግሞ ለእውቀት ትልቅ ቦታ ሰጥቷል። ስለዚህ በዚህ የረመዳን ወቅት ጾማችንን በእውቀትና በፍቅር ልንጾመው ይገባል እንላለን። ዛሬም አንድ ገጠመኝ፣ አንድ ጥያቄ ይዘን ቀርበናል። ጥያቄያችንን ከፕሮግራሙ እንመልከት።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
ማነህ አቢ?
ወይ አባት።
ፏፏ አድርግልኝ እስቲ። ስራ እንዴት ነው?
አልሐምዱሊላህ አሪፍ ነው አባቴ። እንግዲህ በዚህም በዛ ብለን ተፍ ተፍ እያልን ነው አባቴ።
አይደለ? እንዴት ነው ከረመዳን ጋር ምናምን አይከብድም?
ያው ምንም ማድረግ አልችልም። ያው ለአፍጥር የግድ መስራት አለብን። ስለዚህ የግድ ትሰራለህ።
ከረመዳን ጋር ከአየር ጋር ከምን ጋር ግን የሆነ ክብድ የሚል ይመስለኛል።
አዎ፣ ግን ቢከብድም ትችላለሽ አባ።
ለነገሩ ያው ዱንያ እንደዚህ ካልሆነ አታሸንፋትም።
አዎ አባቴ።
ሄሎ ሀሰኒ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አዎ እንትን ቆረጥኩኝ እኮ ትኬት ቆርጫለሁ። እስቲ አላህ ካለ ነገ እንግዲህ በጠዋት እሄዳለሁ ብያለሁ። ወላሂ ከጾም ጋር እንዴት ማድረግ እንደምችል አላቅም። አላህ ይወቀው። እሺ በቃ እደውልልሃለሁ። እሺ ሀቢቢ፣ እሺ ሹክረን። እሺ እሺ፣ ቻው፣ ሰላም አለይኩም። እንትን ነገ ክፍለ ሀገር እወጣለሁ ብዬ እንዴት የሆነ ከጾሙ ጋር እንዴት ማድረግ እንደምችል ወላሂ ግራ ግብት ነው ያለኝ።
ምነው ይሄን ያህል ሩቅ ነው እንዴ?
ኧረ በጣም ሩቅ ነው። ቢያንስ ወደ 540 ኪሎ ሜትር አካባቢ።
እና ግን እኮ አንተ መጾም አይጠበቅብህም።
ምን ማለት ነው መጾም አይጠበቅብህም ማለት?
ማለት መንገደኛ ያን ያህል ዋጅብ አይሆንበትም መጾም።
ምን በመከራ ወንድሜ በስንት ዱዓ የደረስኩትን ረመዳን መጾም የለብህ ግዴታ አይደለም ምናምን ትላለህ እንዴ?
ይሄ እኮ ማንም የሚያውቀው ነገር እኮ ነው። ባይሆን ያው ረመዳን ከወጣ በኋላ ቀዳ ታውጫለሽ።
እኔ እንደዚህ የሚባል ነገር ሰምቼ ምንም ሲባል ምንም ነገር የማውቀው ነገር የለም። እኔ እኮ በሽተኛ አይደለሁም። ምን እኔ ያው ባይሆን በቃ ይከብዳል፣ ግን ይሄ ምን ማድረግ እንዳለብኝ ግራ ስለገባኝ ነው እንጂ ይሄ ግን እንደዚህ አንተ የምትለው ነገር ግን እኔ ፈጽሞ አላውቀውም። መጾም አለብኝ።
አባቴ ችግር የለውም፣ ባጾም ችግር የለውም እኮ ነው የምልሽ። ከዛ በኋላ ቀዳ መውጣት ትችያለሽ።
ኦ ይኸውልህ ባይሆን ምን እናድርግ መሰለህ፣ እኔም አንተም ከምንወዛገብ ኡስታዝ ጋር ሄደን ለምን ፈትዋ አንጠይቅም?
ኦ ደስ ይለኛል።
እንደዛ ይሻላል አይደል? እስቲ ጫማውን ጠርግ ጠርግ አድርግልኝና የዛሬው ወጪ እኔ እሸፍንልሃለሁ። እቃ እንዴት ታደርጋለህ? እቃ
ችግር የለም። ኧረ እዚህ ጀለሶች እና ነገር ይጠብቁልኛል።
ጥሩ፣ እንደዛ ከሆነ ጥሩ።
በቃ already ጨርሻለሁ።
እሺ እሺ፣ يلا እንሂድ በቃ። እሺ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن اهتدى بهداه ما بعد። السلام عليكم ورحمة الله وبركاته። ያው የሙሳፊር ጉዳይ የመንገደኛ ጾም ላይ ብዙ ጊዜ ያወዛግባል፣ ብዙ ጊዜ ያነጋግራል። ብዙ ሰዎች እንዴት ነው መጾም ያለበት፣ ይጹም አይጹም የሚል ነገር ስላለ ጥያቄዎች ይበዛሉና በዛ ጥያቄ ላይ ሁሉም ሰው እንዲረዳው ለማድረግ ነው ዛሬ የሙሳፊርን አህካም ወይም የሙሳፊርን ከጾም ጋር በተገናኘ መልኩ የመንገደኛን ጉዳይ የምናይበት ነው። ሐቂቃ ጾመኛ ሙሳፊር መንገደኛ መጾሙ ይቻላል፣ አለመጾሙም ይቻላል። አላህ Subhanahu Wa Ta'ala ሁለቱንም አስቀምጧል። ومن كان مريضا أو على سفر فعدة من أيام أخر። በሽተኛ ወይም የታመመ ሰው መንገድ ላይም ያለ ሰው በሌሎች ቀናቶች ከረመዳን ውጭ በረመዳን አፍጥሮ ሌሎች ቀናቶችን በዛው ልክ በዛው ቁጥር መጾም ይችላል ብሎ በቁርአን አላህ ይናገራል።
ቢጾምም ጾሙ ትክክለኛ ነው በአብዛኞቹ ዑለሞች አቋም፣ ከሶሐቦችም ከታቢዖችም አራቱም አኢማዎች የሚስማሙበት ሙሳፊር መንገደኛ ቢጾም ጾሙ ትክክል ነው፣ ጾሙ ያብቃቃዋል፣ ጾሙ ሰሒሕ ነው የሚል ነው። ነገር ግን ከአንዳንድ ሶሐቦች ከአቡ ሁረይራ፣ ከዓብዱላህ ብን ዓባስ፣ ከዓብዱላህ ብን ዑመር ሙሳፊር መንገደኛ መጾሙ አይቻልም የሚል አቋም ይዘዋል። ይህንንም እብኑ ሐዝም ይከተላሉ ወይም ይጋሯቸዋል። ሙሳፊር በመንገዱ ላይ ያለ ቢጾም እንኳ በሌላ ጊዜ ቀዷ የማውጣት ግዴታ አለበት። በሰፈር ላይ ያለው ጾሙ ትክክል ስላልሆነ፣ ተቀባይነት ስለሌለው፣ ስለ ረመዳኑ ስለማያብቃቃ فعدة من أيام أخر ከሌሎች ቀናቶች በዛው ልክ ቀዷ ያውጣ ስለሆነ የአላህ ንግግርና በሌላ ቀናቶች ቀዷ ያውጣ፣ ቢጾመው እንኳ አያብቃቃም ይላሉ። ነገር ግን የአብዛኞቹ ዑለሞች አቋም ከማስረጃ አኳያ ስንመለከተው ጠንከር ያለ ሆኖ እናገኘዋለን። ከዛም ውስጥ ያው ለሙሳፊር ሶስት ሐለት ሶስት ሁኔታ እንዳለው ፉቃሃዎች የፊቅህ ባለቤቶች ያስቀምጣሉ። አንደኛ ጾሙ በሱ ላይ ሊከብደው ወይም መልካም ስራ ከመስራት ይከለክለዋል። ይህ ግለሰብ ማፍጠሩ ይመረጣል። መጾሙም ይቻላል ከነችግሩ። ነገር ግን ማፍጠሩ በዛ በሰፈሩ ላይ አለመጾሙ ግን ይመረጣል፣ ይበልጣል ይላሉ። ለምን ቢሏቸው ነቢያችን ዓለይሂ ሰላቱ ወሰላም መንገድ ላይ ነበሩ ይላሉ ጃቢር ብን ዓብድላህ። ፈረአ ዚሓመን ሸዲደን፣ በጣም ሰዎች እየተጋፉ ተመለከቱ። የአላህ መልእክተኛ ምን ችግር ተፈጥሮ ነው፣ ምን ሁነው ነው ብለው የአላህ መልእክተኛ ሲጠይቁ አንድ ሰው ነበር ጾመኛ ደክሞ ወድቆ እሱን ለማንሳት ነው አሏቸው። فقال النبي صلى الله عليه وسلم ليس من البر الصوم في السفر፣ መንገድ ላይ መጾም ከጥሩ መልካም ስራ አይደለም። ስለዚህ እንደዚህ ያለ ሰው ችግር ይሆንበታል፣ ጾሙ ያስቸግረዋል፣ ይከብደዋል የሚባል ሰው ማፍጠሩ ይበልጣል የሚለውን መልእክት እንወስዳለን። ሁለተኛም ነብዩ عليه الصلاة والسلام አነስ ብኑ ማሊክ كنا مع النبي صلى الله عليه وسلم في سفر فمنا الصائم ومنا المفطر፣ ከነብዩ ጋር عليه الصلاة والسلام መንገድ ላይ ነበርን፣ ከኛ የጾሙም አሉ፣ ከኛ ከፊሎቻችን ያፈጠሩም አሉ አሉ። አንድ ቦታ ላይ ነቢያችን عليه الصلاة والسلام አረፍንና ሆነ ቦታ ላይ አንዳንዱ ሰው በጣም እንትን ሲሉ ሰዎች ደከሙ ጾመኞቹና ያልጾሙት ሰዎች ግን እነዛን ለጾሙ ሰዎችን አገለገሉ፣ ከደሟቸው። ግመሎቻቸውን ፈረሶቻቸውን በማጠጣት የሚበሉት ነገር በማቅረብ በማዘጋጀት እነሱን በመከደም የሚበሉት የሚጠጡት ነገር በማቅረብ ያልጾሙት ሰዎች ለጾሙት አገልጋይ ሆነው ቀረቡ። የአላህ መልእክተኛ ምን አሉ? ذهب المفطرون بالأجر፣ ያፈጠሩት ሰዎች ሚንዳውን አጅሩን በሙሉ ስብስብ አድርገው ወሰዱ አሉ። ስለዚህ ለሙሳፊር መንገደኛ ሶስት ሐለት አለው፣ ሶስት ሁኔታ እንከፍለዋለን ብለናል። አንደኛ ጾም የሚከብደውና ከመልካም ተጓዳኝ ኸይር ስራዎችን ከመስራት የሚከለክለው የሚገድበው ከሆነ ማፍጠሩ ይመረጣል፣ ይበልጣል የሚለውን መልእክት እንወስዳለን። ሁለተኛው ክፍል ሁለተኛው ደረጃ ጾሙ አይከብደውም፣ ባይጾም የሚሰራቸውን ለመስራት የሚችላቸውን መልካም ስራዎችንም አይከለክለውም። ይህ ሰው መጾሙ ይበልጣል። لقول الله عز وجل وأن تصوموا خير لكم፣ መጾማችሁ ለናንተ መልካም ነው በላጭ ነው ይላል አላህ። ከዚህም ተጨማሪ ደግሞ ያው አንድ ሰው ተጠያቂ ይሆናልና ባለመጾሙ ከጾም እዳ ከሚኖርበት በሱ ላይ መገላገል ስላለበት ይመረጣል። ሌላውንም ሐምዘት ብን ዐምር አልአስለም የሚባሉትን ሰሐቢ መንገደኛ ሁኜ ብጾም ያ ረሱላላህ ብለው ሲጠይቋቸው إن شئت فصم وإن شئت فأفطر፣ ከፈለክ ጹም ካልፈለክ ደግሞ ማፍጠር ትችላለህ ብለው የአላህ መልእክተኛ ነግረዋቸዋልና የማይከብደው ከሆነ ይፈቀዳል። የማይከብደው ከሆነ ይፈቀዳል። አነስም ረዲየላሁ ዐንሁ አቡ ደርዳ ከነቢያችን ጋር ዓለይሂ ሰላቱ ወሰላም ወጣንና አብዛኛችን አፍጥረናል። ሙቀት ሰዓት ስለነበር የወጣንበት ጊዜ፣ መንገድ የሄድንበት ሰዓት፣ ከኛ ውስጥ የጾሙ ነብዩና አብዱላህ ብኑ ረዋሓ ብቻ ናቸው ብለዋል። የአላህ መልእክተኛ ደግሞ የሚበልጥን ነገር እንጂ የሚሰሩት የማይበልጥን ነገር ወይም ጥሩ ያልሆነን ነገር አይሰሩምና ነቢያችን ዓለይሂ ሰላቱ ወሰላም መጾማቸው የማይከብደው ሰው መጾሙ እንደሚበልጥና እንደሚመረጥ ይጠቁማል፣ ይበልጣል ነው። ሶስተኛው አን የሹቀ ዐለይህ መሸቀተን ሸዲዳ፣ ከቅድሙ በበለጠ መልኩ ወደ ጥፋት፣ ወደ ሞት፣ ወደ አለመቻል ደረጃ የሚያደርሰው ያክል ክብደት ሊኖር ነው። በጣም ይከብደዋል። ቢጾመው ከመክበድም አልፎ ራሱን አጨናንቆ ቢጾም ራሱ ወደ መጥፋትና ወደ ሞት ወይም ወደ ህመም የሚያደርሰው ያክል ሊከብደው ነው። በዚህ ሰው ላይ ሐራም ነው ማለት ነው። ሐራም ነው፣ መጾሙ ሐራም ነው። እንደዚህ ያለ ሰው መጾሙ በሱ ላይ ሐራም ነው። መንገድ ላይ ያለ ሰው በሶስት ሁኔታ እንመለከተዋለን። አንደኛ የሚከብደው ከሆነ ማፍጠሩ ይበልጣል። ሁለተኛ በጣም የሚከብደው ከሆነ ማፍጠሩ መጾሙ ሐራም ነው፣ ማፍጠሩ ግዴታ ነው፣ ዋጅብ ነው። ሶስተኛ የማይከብደውና ኸይር ስራ ለመስራት የማይከለክለው ከሆነ መጾሙም ማፍጠሩም ይቻላል። መጾሙ ግን ይበልጣል፣ ይመረጣል። ከራሱ ላይ የአላህን ሱብሓነሁ ወተዓላ ዕዳ በሱ ላይ የአላህን ግዴታ መወጣት ስለሚሆን ነው። ስለዚህ በዚህ መልኩ የጾመኛን ሁኔታ ትንታኔ የሙሳፊርን መንገደኛን እንመለከተዋለን ከጾም ጋር በተያያዘ ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
የተወደዳችሁ የዝግጅታችን ተከታታዮች መሰናዷችንን ያያችሁትን ይመስል ነበር። በቀጣይ በሌላ ገጠመኝ በሌላ ጥያቄ እስክንቀርብ ድረስ መልካም ጥሩ የኢባዳ ጊዜ ተመኘን። ለዚህ ፕሮግራም ድጋፍ ያደረገልን አንደኛ ደረጃ ስፖንሰራችን ፒዛ ሀት ነው። ፒዛ ሀት በአዲስ አበባ የተለያዩ ቦታዎች ላይ ጣፋጭ የፒዛ ምርቶቹን እያቀረበ ይገኛል። እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.